ጤና ይስጥልኝ። ከኢሳት ቴሌቪዥንና ሬዲዮ ሰበር ዜና አለ። ወደዚሁ እናልፋለን። ከህዝብ ተቃውሞ ጋር በተያያዘ ለከፍተኛ ክስረት የተዳረገው ዳሽን ቢራ ፋብሪካ ባላገሩ በሚል በባህር ዳር ባዘጋጀው ኮንሰርት ላይ ከፍተኛ ፍንዳታና ተኩስ መሰማቱ ተነገረ። በኮንሰርቱ ላይ የሙዚቃ ዝግጅት ስታቀርብ የነበረችው ኩኩ ሰብስቤ በድንጋጤ መድረኩን አቋርጣ መውጣቷን ምንጮቻችን ገልጸዋል። በሁኔታው የተደናገጡት የኮንሰርቱ አዘጋጆች የኩኩን የሲዲ ዘፈን በመልቀቅ ሁኔታውን ለማረጋጋት መሞከራቸውን ለማወቅ ተችሏል። ዳሽን ቢራን መጠጣት በህወሓት አገዛዝ የሞቱብንን ወንድሞቻችን ደም መጠጣት ነው በሚል ምርቱን ከመግዛት ህዝቡ በመቆጠቡ ብአዴን በባለቤትነት የሚያስተዳድረው ፋብሪካ ለከፍተኛ ክስረት መዳረጉ ይታወቃል። ይህንኑ ክስረት ለማካካስ ዳሽን ቢራ ባላገሩ የሚል አዲስ ቢራ በማምጣት ህዝቡን ለማታለል ቢሞክርም ውጤት አለመገኘቱ ተነግሯል። ከዚሁ ጋር በተያያዘም በዛሬው ዕለት ማለትም ሚያዝያ 21 2009 ዓ.ም በባህር ዳር ከተማ ክብር ለባላገሩ የሚል ኮንሰርት በኤግዚቢሽን አዳራሽ ለማካሄድ ዝግጅት ተደርጎ ነበር። በኮንሰርቱም መሐሙድ አህመድ፣ አረጋኸኝ ወራሽና ኩኩ ሰብስቤ የሙዚቃ ዝግጅት እንደሚያቀርቡ ማስታወቂያ ሲነገር ቆይቷል። ዘፋኞቹ ራሳቸውን ከሙዚቃ ዝግጅቱ እንዲያገሉ በህዝቡ ቢጠየቁም አረጋኸኝ ወራሽና ኩኩ ሰብስቤ መሳተፋቸውን ለመረዳት ተችሏል። በዚሁም ጊዜ ኮንሰርቱ ዛሬ በመካሄድ ላይ ያለ ኩኩ ሰብስቤ መድረክ ላይ እየዘፈነች ከፍተኛ ፍንዳታና ተኩስ በአዳራሹ አቅራቢያ በመሰማቱ ሙዚቃውን አቋርጣ በድንጋጤ ከመድረኩ መውረዷን ምንጮቻችን ገልጸዋል። ፍንዳታው ከቦምብ ጥቃት ጋር የተያያዘ ስለመሆኑ ኢሳት በማጣራት ላይ ይገኛል። በፍንዳታው ስለደረሰው ጉዳትና ኮንሰርቱ በምን ሁኔታ መጠናቀቁንም ሁኔታውን አጣርተን ይዘን የምንቀርብ መሆናችንን ከወዲሁ እንገልጻለን።